ጤና ይስጥልን ክቡራት ተመልካቾቻችን፣ ባለፈው ሳምንት ፕሮግራማችን የአዲስ አበባ አመራር አካዳሚ አመሰራረት፣ የባለድርሻ አካላትና አጠቃላይ አገልግሎት አሰጣጡን በተመለከተ ከተለያዩ ከእንግዶች ጋር ቆይታ አድርገናል። በዛሬው ሳምንት ፕሮግራማችን ደግሞ አካዳሚው በአጠቃላይ ያስቀመጣቸውን ስትራቴጂክ ግቦች ለማሳካት የሚጠቀምባቸውን የትኩረት አቅጣጫዎች እንፈትሻለን። እንግዶቼ እንኳን ደህና መጣችሁ ማለት እፈልጋለሁ። ከሁሉ አስቀድሜ እስቲ ራሳችሁን በማስተዋወቅ እንጀምር።
እሺ፣ ማንደፍሮ ኃይል ይባላለሁ። የአካዳሚው ምክትል ዋና ዳይሬክተርና የጥናትና ምርምር ዘርፍ ኃላፊ ነኝ።
እሺ፣ ጥሩ።
ዘለቀ ሳሙኤል እባላለሁ። የስልጠና ፕሮግራሞች ዳይሬክቶሬት ዳይሬክተር ነኝ።
እሺ፣ በጣም ጥሩ።
ተገኝ ገበያ እባላለሁ። በአካዳሚው የምርምርና ልማት ዳይሬክቶሬት ዳይሬክተር ነኝ።
በድጋሚ እንኳን ደህና መጣችሁ ማለት እፈልጋለሁ። ያው ለመነሻ እንዲሆነን ተቋሙ የራሱ የሆነ የስትራቴጂክ ግብ አለው። እዛ ስትራቴጂክ ግብ ላይ ለመድረስ ደግሞ በትኩረት የሚሰራባቸው መስኮች አሉና ከዛ ውስጥ እንግዲህ ያው ሶስት እንዳሉ ይታወቃል። ምናልባት እነዚህን በስፋት መመልከት ሳይኖርብን አይቀርምና የትኞቹ ናቸው የትኩረት መስኮቹ የሚለውን እንመልከት እስኪ በመጀመሪያ በቅድሚያ።
መልካም፣ እንግዲህ አካዳሚው በ2014 ዓመተ ምህረት እንደ አዲስ ከሀገራዊ ምርጫው በኋላ መንግስት ሲመሰረት በአዲስ አበባ ከተማ አስተዳደር በምክር ቤት በአዋጅ 74 2014 ከተሰጡት ተግባራት እና ተልእኮዎች ውስጥ pillars የምንላቸው ወይንም አውዶች የሚባሉት አምስት ናቸው። አንዱ ትምህርት እና ስልጠና የአጭር ጊዜ፣ የመካከለኛና የረጅም ጊዜ። ሁለተኛው ስልጠና በዛው ልክ የአመራርና የባለሙያ ስልጠና የምንለው ነው። ሶስተኛው ጥናትና ምርምር የማካሄድ ችግር ፈቺ የሆኑ ከፖሊሲው ከስትራቴጂ የሚመነጩ ግን ከተማ አስተዳደሩ ውስጥ የታቀፈ። አራተኛው የማማከርና የማህበረሰብ አገልግሎት ናቸው። እነዚህን ግን አቅፎ ሊሄድ የሚችል ግን ዘመናዊ የላቀ የ facility አገልግሎት መስጠት እነዚህን ያካተተ ነው።
ምናልባት እያንዳንዱን ነጥለን እናያቸውና የስልጠና አሰጣጥን በተመለከተ እንዴት ነው ዘርዘር ያለ ነገር ብናነሳ በዚህ መስክ ላይ?
እናመሰግናለን። ስልጠናን በተመለከተ አጠቃላይ ያው በተለምዶ ስልጠና ትኩረት ተሰጥቶ እንደ ሀገርም ቢሆን የተሰራበት አይደለም። አሁንም ቢሆን ሰፊ የሆነ ክፍተት አለው። ነገር ግን እንደ ተቋማችን ስልጠና እንዲሰጥ ሲቋቋም ተቋሙ በዚህ ላይ ትኩረት ሰጥቶ የመፈጸምና የማስፈጸም አቅምን እንዲያሻሽል ታስቦ ነው። ይሄ ሲሆን በዋናነት ሁለት አንኳር area ዎች እንዲለዩ ነው ያስቻለው። ያ ምንድን ነው? አንደኛው የአገልግሎት አሰጣጥ እና ሙያዊ ስነ ምግባር ተለይቶ እንዲሰጥ፣ ሁለተኛው ደግሞ የማስፈጸም ግንባታ ስራዎች ላይ እንዲሰራ ተብሎ ነው የተለየው። ይሄ ሲሆን ስልጠና ኢንቨስትመንት እንጂ ኪሳራ እንዳልሆነ ከመረዳት የመጣም ጭምር ነው። ያ በመሆኑ ለባለሙያውም ለአመራሩም የነበረበትን ክፍተት በመፈጸም በማስፈጸም ሂደት ውስጥ ያሉትን gap ኦች ተለይቶ እንዲሰራ በማድረግ ኃላፊነት እንዲወስድ ለተቋሙ እንደ አንድ አንኳር የትኩረት መስክ ተደርጎ ነው የተሰጠው። ይህንን በማስኬድ ላይም ይገኛል። ለዛ መነሻ ሁኔታዎች ምናልባት ቀጥለን የምናያቸው ሊሆኑ ይችላሉ።
ሌላኛውን ዘርፍ እናየውና አጠቃላይ እያንዳንዱን segment የምናይ ይሆናል። ስለዚህ ሌላው የትኩረት መስክ የምርምርና የማማከር አገልግሎት ስለሆነ እዚህ ላይ ምን ማለት ይቻላል? ማንሳት የምንችለው ነገር ካለ።
እሺ፣ አመሰግናለሁኝ። እንደተባለው አንዱ የተቋሙ የአካዳሚ ዋና የትኩረት መስኩ ምርምር ነው ብለናል። ምርምር ደግሞ ምን ላይ አተኩሮ ይሰራል የሚሉ እንትኖችን identify ያደርጋል በየጊዜው። Recently 2012 አካባቢ ላይ ደግሞ need assessment እንሰራለን። የ research need assessment ሰርተን ከተቋማት የለየናቸው thematic area ዎች አሉን። አንደኛው ከመልካም አስተዳደር ጋር በተያያዘ ተቋማት የመፈጸምና የማስፈጸም አቅማቸው ምን ይመስላል የሚለው የተቋማትን የመፈጸምና የማስፈጸም አቅም ግንባታ ጋር በተያያዘ አንድ ትኩረታችን ነው። ሁለተኛው ትኩረት ደግሞ አሁንም ከመልካም አስተዳደርና የአገልግሎት አሰጣጥ ጋር በተያያዘ ምን አይነት ችግሮች አሉ የሚል አንድ የትኩረት መስክ አለን። ሶስተኛው ፖሊሲ ስትራቴጂና እነዚህ የህግ ማዕቀፎች አተገባበር በከተማ አስተዳደሩ ምን ይመስላል ደግሞ የሚል ሶስተኛ እንትን አለን። አራተኛው የትኩረት መስካችን የእነዚህ socio economic related የሆኑ የማህበራዊና ኢኮኖሚያዊ እንዲሁም ደግሞ የባለ ብዙ ዘርፍ እንደ gender፣ environment ን የመሳሰሉት ጋር በተያያዘ እነሱ ያሉበት እነዛን ጉዳዮች ደግሞ የሚመለከት thematic area አለን፣ የትኩረት መስክ አለን።
ማህበራዊና ኢኮኖሚያዊ ጉዳዮች።
እነዚህ አራቱ የጥናትና ምርምር እንዲሁም ደግሞ የማማከር ስራዎቻችን የትኩረት መስኮቻችን ናቸው።
ሌላኛው የትምህርቱን ማንሳት እግረ መንገዶን ይመልሱ።
ሌላኛው ደግሞ አዎ የትምህርት መስካችንን ደግሞ recently ገና የሚጀመር ነው፣ ግን እንዲያተኩር የተፈለገው በሶስት ዋና ዋናዎች ጉዳዮች ላይ ነው። አንደኛው የከተማ አመራርና እንደዚህ የመልካም አስተዳደር ጉዳዮች ላይ እንዲያተኩር እንፈልጋለን ፕሮግራሞቹ ሲቀረጹ። ሁለተኛው ደግሞ እንደዚሁ የከተማ ማህበራዊ እና ኢኮኖሚያዊ ልማቶች ጋር በተገናኘ ፕሮግራሙ እዛ ላይ እንዲያተኩር ነው የሚፈለገው። ሶስተኛው ከእነዚህ የ smart city ከምንለው ከዛ smart city ልማት ጋር በተያያዘና ዲፕሎማሲ፣ የከተማ ዲፕሎማሲ ጋር በተያያዘ እነዚህ ሶስት ፕሮግራሞች ላይ ትኩረት አድርጎ እንዲሰራ ነው የተፈለገውና የትኩረት መስኮች አድርገን የያዝናቸው እነዚህን ሶስቱን ነው።
ጥሩ፣ ግን ምናልባት እዛው ጋር አያይዘው ቢመልሱልኝ ጥሩ የሚሆነው ምን ያህል ቅድመ ዝግጅት ስራዎች ተሰርተዋል? እዚህ አሁን አዲስ ነው ብለውኛልና የቅድመ ዝግጅት ስራዎች በአግባቡ ከተሰሩ በኋላ በስልጠና ሰዓት በጣም ጥሩ ውጤታማ የመሆንም ዝንባሌ ስለሚኖር እዛ ላይ ያለውን ነገር ባጭሩ ቢመልሱ።
Right. ከትምህርት ጋር በተያያዘ እውነት ነው፣ አዲስ ስለሆነ ቀደም ሲል ጥናት ተደርጓል።
አዎ።
Need assessment ተሰርቷል ቀደም ሲል። ያ need assessment ሶስት ፕሮግራሞች ላይ፣ የማስተርስ ፕሮግራሞች ላይ እንድናተኩር የሚያሳይ አይነት found እንትን ነው ያገኘነው፣ ግኝት ነው ያገኘነው። እና እነዛም የሚያተኩሩ እንትኖች አንደኛው የአመራር አቅም የበለጠ እንትን በሚያሳድግ፣ የመፈጸምና የማስፈጸም አቅማቸውን በሚያሳድግ ትኩረት ላይ ነው። ያም ደግሞ የ urban leadership and good governance በሚል አንድ ፕሮግራም እዛ ላይ እንዲያተኩር አድርጎ እንዲሰራ የሚል ነው። ሁለተኛው ደግሞ ከ need assessment ኡ የወሰድነው ከማህበራዊና ኢኮኖሚ ልማቶች ጋር በተያያዘ urban development economics የሚል ፕሮግራም እንዲኖር፣ ሶስተኛው አሁንም ከዚህ ከ smart city ከማድረግ አንጻር የከተማውን እንትን ያለበትን ደረጃ የማዘመንና እንደዚሁም ደግሞ የተለያዩ ችግሮች አሉ ከተማው ላይ እንትን የሚሉ፣ እነሱም ዘመናዊ በሆነ መንገድ እንዴት እንፈታለን፣ diplomatic በሆነ መንገድ የዲፕሎማሲ መቀመጫ ከመሆኑ አንጻር፣ ለዛም ደግሞ እንደዚሁ urban solution and diplomacy የሚል አንድ ፕሮግራም እንትን እንዲዘጋጅ ተደርጓል። ለዚህም ደግሞ እንግዲህ የሚያስፈልጉ ቅድመ ሁኔታዎች አሉ። ከ legislation ጀምሮ legislation ተዘጋጅተዋል። እንደዚሁም ደግሞ curriculum ኦቹ ለሶስቱ ፕሮግራሞች የሚሆን የተማሪዎች ቅበላ እና ምልመላ እንዴት ይካሄዳል የሚለው እንትኖች draft ተዘጋጅተዋል። እነዚህ በእርግጥ ቀደም ብሎ የተዘጋጁ ናቸው። አሁን ደግሞ update መደረግ አለባቸው ካለው need ጋር customize ማድረግ ስለሚያስፈልግ እነሱን ስራዎች እየተሰሩ ነው ያሉት።
ጥሩ፣ በጣም ጥሩ። ምናልባት እዚህ ጋር ቴክኖሎጂ አጠቃቀማችሁን ብንፈትሸው ጥሩ ነው። ለስልጠና ቴክኖሎጂ ወሳኝ ስለሆነ በምን ደረጃ ነው ቴክኖሎጂን እየተጠቀማችሁ ያላችሁት? ባለድርሻ አካላቶች ተብለው የተለዩትስ እነማን ናቸው? ከእናንተ ጋር በቅርበት የሚሰሩት ሌሎች ባለድርሻ አካላትም የሚባሉ አሉና እነሱን ደግሞ ብናውቃቸው ጥሩ ነው። ወደ እርስዎ
እሺ፣ አመሰግናለሁ። እንግዲህ ይህ ተቋም እንደ ተቋም መልሶ ሲደራጅ እና የመዋቅራዊ ለውጥ አምጥቷል። መዋቅራዊ ለውጡ በአደረጃጀትም በአሰራርም የራሱ የሆነ ባህሪውንም ይቀይራል፣ mandate ኡም ስለሚቀየር ማለት ነው። ከዛ አንጻር አንዱ ትልቅ የ strategic focus area ወይንም ይሰራዋል በሪፎርም ውስጥ ይሰራል ተብሎ ከሚታሰበው በቴክኖሎጂ ማዘመን አንዱ target ኣችን እሱ ነው የሚሆነው። እስካሁን የመጣንበትና አሁን ያለውን ሁኔታ ግን ለመግለጽ ያክል አንዱ የ information technology ወይንም የ IT department የሚባል አለን። በሱ ታቅፎ ተቋሙ በቴክኖሎጂ የታገዘ አገልግሎት ይሰጣል። ለምሳሌ የ ERP የሚባል ፕሮግራም almost ሁሉም የተቋሙ በ system ውስጥ ገብተው knowledge share የሚደራረግበት፣ እያንዳንዱ activity በዛ ውስጥ ገብቶ even ፍቃድ የሚጠይቅ አካል ካለ ፍቃድ ከበላይ ያለ ሰው confirm የሚያደርግበት፣ በራሱ ጊዜ calculate አድርጎ ከአመት ፍቃዱ የሚቀረው ከ HR ጋር የተያያዘ ማለት ነው።
የሰው ኃይል በአብዛኛው በዚህ ፕሮግራም ውስጥ የታቀፈ ነው። HR የምንለው የሰው ሀብት ልማታችን በሙሉ በዛ record ነው።
ከእቅድ ጋር ማያያዝ ይቻላል።
Planning ጋር አለን። እዚህ ስልጠና ክፍሎች፣ አሁን የስልጠና ክፍሎች ERP ፕሮግራም ውስጥ ወደ 13 የሚጠጋ activity ዎች ወይም module የምንላቸው እዛ ውስጥ የተካተቱ ናቸው። Including የሰልጣኞች፣ ወደ ተቋም የሚመጡ ሰልጣኞች data ው ራሱ በዛ ውስጥ record የተደረገበትና በዛ አሉን። እነዚህ ከድጋፍ ሰጪው ካለው IBEX እና TAP የሚባል የፋይናንስ ስርዓት ከምንጠቀምባቸው ውጭ ነው ይሄኛውን እያለን ያለ ነው። እና በቀጣይ ሌላው የኢቪዲዮ እና የወረዳኔት አይነት ፕሮግራሞችም አሉ። ምክንያቱም አገልግሎቱ ይሄን በተለየ መንገድ develop የተደረገው ኮቪድ-19 በመጣ ጊዜ ለተወሰነ ጊዜ ቆሞ ነበር ስልጠና። ምክንያቱም መረጃውን ብዙም አልነበርንም፣ እንዴት ራሳችን እንከላከል የሚለው አልነበረም። በተለይ 2012 መጨረሻው አካባቢ ላይ። ከዛ okay፣ በየቦታው ስልጠናውን መስጠት ቢያስፈልግስ ምንድን ነው የሚያስፈልግ አማራጭ የሚባል ሲመጣ የቪዲዮ ወይንም የ video conference approach ኡ አሁን በእኛ ጋር accessible ነው። Anytime በየትኛውም ክፍለ ከተሞች ላይ ከፍተህ ከአንዱ server በቀጥታ የሚሄድበት ሁኔታ መረጃውን ስልጠናውን መስጠት የሚቻልበት የ virtual approach አለን ማለት ነው። እሱን የማሳደግ ግን የበለጠ ማዘመን ግን ይጠይቃል ነው። ይሄ ነው አሁን ባለው ሁኔታ ያለ ነው።
ጥሩ። ምናልባት ስለ ተቋሙ የማስፈጸም አቅም ግንባታ ስራዎችን እነሱን እንመልከትና ቀደም ሲል የቅድመ ለውጥ ስራዎች ምን ይመስላሉ ከሚለው እንነሳና ጥቂት ማለት ስለምንችል እዛ ላይ አስተያየት መስጠት የሚፈልግ ካለ እድሉ ልስጥ።
ቅድመ ሪፎርም፣ okay, thank you። እዛ ላይ አንድ ነገር ብዬ ልለፍ ብዬ ነው። አንዱ ቅድም እንዳልነው ቀደም ሲል ተቋሙ የአዲስ አበባ ስራ አመራር ኢንስቲትዩት ወይም ከዛም በፊት የተለያዩ ስሞች እየተሰጠ የቆየ ነው። 2006 አካባቢ ነው የተመሰረተው። አሁን እንደ አዲስ ካለ በኋላ አንደኛው ትልቁ ነገር የተቋም ግንባታ ነው። የሚቀጥለው ሪፎርም የምንለው ማለት ነው። የተቋም ግንባታ የውስጥ አቅምን ከመገንባት እና ከማብቃት በሰው ኃይል እና በቴክኖሎጂ ራስን ከማዘመን ይጀምራል። ቀጥሎ በአደረጃጀትና በአሰራር ያሉ ለውጦቹን ተከትሎ፣ ተልእኮውን ተከትሎ እሱን የሚመጥን አደረጃጀትና አሰራሮችን መስራት ነው። ከዚህ አንጻር መዋቅር እየተሰራ ነው። በአዋጅ የተሰጠው ስልጣን መነሻ ተደርጎ ግን ዘመኑን የሚመጥን፣ ከተማውን የሚመጥን፣ because አዲስ አበባ የ120 ሚሊዮኖች ህዝቦች ከተማ ናት። ብዙ ማንነቶች ያለባት፣ ብዝሃነትም ያለበት ነው አዲስ አበባ ከተማ።
የኢኮኖሚ ማዕከልም ነች።
የኢኮኖሚ የፖለቲካ ከተማ ናት። የአፍሪካ መዲናም ናት። ምናልባት የዓለም አቀፍ international institution የምንላቸው የዲፕሎማቶች ምናልባት በዓለምም ሶስተኛዋ የዲፕሎማቲክ ከተማ ናት። እሷን የሚመጥን መሪ መፍጠር፣ እሷን የሚመጥን አገልጋይ civil servant መፍጠር ደግሞ ትልቅ ተልእኮ ያለበት እዚህ ነው። ስለዚህ እሱን ሊያበቃ ከሆነ ደግሞ ራሱ የበቃ institution መሆን መቻል አለበት። በዛ ቅኝት መዋቅሩ independent የሆነ፣ የራሳችን አለ፣ ግን independent የሆነ ተቋም እየሰራው ነው ያለው። እንዲሰራው ተደርጎ ከውጭም ከጎረቤት ሀገርም እኛም ሀገር ካሉ ከተሞችም ግን በከተማ ልማት urban development leadership ላይ focus ያደረገ የሪፎርም ስራ እየሰራ ያለ ነው። በዚህ ዝግጅት ላይ ቅድመ ዝግጅቱ እዚህ ጋር ያሉት አሰራሮች፣ ፖሊሲዎች፣ የውስጥ መመሪያዎች፣ even ቦርድ የሚቋቋም ከሆነ ለቦርዱ በቀጥታ submit ለማድረግና ለማጸደቅና ወደ ስራ ሊያስገባ የሚችል ስራዎች፣ የቅድመ ስራዎች እየተሰሩ እንዳሉ ለመግለጽ ነው።
ከልምድ አንጻር በአዲስ መልክ ስያሜዎችን እየቀየረ፣ በአዲስ ተልእኮ እየተሰጠው፣ ተጨማሪ ተልእኮ እየወሰደ የመጣ ቢሆንም ቀላል ጊዜ ወይም ቀላል እድሜ ያለው ተቋም አይደለም። አስቀድሞ የአዲስ አበባ ከተማ ስራ አመራር ኢንስቲትዩት የሚባለው ነው። የከተማ ስራ አመራር ኢንስቲትዩቱ በኋላ የአዲስ አበባ መለስ ዜናዊ አመራር አካዳሚ፣ ቀጥሎም የአዲስ አበባ ስራ አመራር ኢንስቲትዩት፣ በኋላም ደግሞ አሁን በአዲስ መልክ ተጨማሪ ተልእኮዎችን ወስዶ የአዲስ አበባ አመራር አካዳሚ በሚል የተደራጀ ተቋም ነው። በዚህ ሁሉ ሂደት ውስጥ ከውስጥ አቅም ግንባታ አንጻርም ሲታይ የተለያዩ ልምድ ያላቸው ባለሙያዎች በ practice የወሰዱበት ነው። በተለይም ከለውጡ በፊትም ቢሆን የስልጠና የማስተባበር ልምድ፣ ስልጠናን በሰፊ ቁጥር manage የማድረግ experience የተወሰደበት ነው። ይሄ ሲሆን ደግሞ ተቋሙ እንደ ተቋም ከሌሎች ባለድርሻ አካላት፣ ከሌሎች አቻ ተቋማት ጋር ከሌሎች አቻ ተቋማት ስንል በወቅቱ በአራት ክልሎች አካባቢ የተደራጁ የአመራር አካዳሚዎች ነበሩ። ከነሱ ጋር የተለያየ የስራ ግንኙነቶች ነበሩ፣ የተለያዩ ልምዶች የተወሰዱበት፣ አልፎም ተርፎም ደግሞ ተቋሙ በዚያን ወቅት ከሀገር ውጪም ቻይና ካሉ የቻይና ቤጂንግ Administration College ጋር፣ ከቻይና CAG ከሚባል College of Administrative የሚባል ትልቅ የሀገራዊ የሆነ ኮሌጅ አላቸው። እነዚህ ከአመራር ጋር ተያይዞ የሚሰሩ ተቋማት ናቸው። በአመራር ላይ more focus አድርጎ ይሰራ የነበረ ነው። ባለሙያ consider ማድረግ ላይ ክፍተቶች ነበሩበት። እነዚህን በለውጥ ሂደት ውስጥ እነዛን የማስተካከል የማሻሻል ስራዎች፣ የሚሰጡ ስልጠናዎችም ቢሆኑ የማስተባበር ስራውም ቢሆን ወደ ፖለቲካው ብቻ ከማዘንበል ይልቅ አጠቃላይ የተቋማትን የአፈጻጸም ክፍተት ለይቶ ያንን ክፍተት የሚሞሉ ስራዎችን መስራት ላይ እንዲያተኩር ተደርጎ በአዲስ መልክ ሲሻሻል ግን የነበሩ ልምዶች ተወስደው በተሻለ ቁመና ላይ እንዲሆን የተደረገበት ሁኔታ ነው ያለውና በባለፉት በለውጡ ሂደት ውስጥ በነበሩት በርካታ ልምዶች የተወሰዱበትና ውስጥ ያለው ኃይል አቅሙን እየገነባ የመጣበት ሂደት የነበረበት ነው ብሎ መውሰድ ይቻላል።
ባለሙያውን፣ አመራሩን፣ በየደረጃው ያለው አመራርን የሚጠቅም ስልጠና ከመስጠት አኳያ እንዴት ነው ተቋማችሁን የምታዩት የሚለውን ብናይ ጥሩ ነው ይመስለኛልና እዚህ ላይ የምትሉት ነገር ካለ።
Normally በፊት የነበረው ስልጠና በሌላ አካል ፍላጎቱ ተለይቶ መጥቶ ስልጠናውን manage የማድረግ ስራዎች ላይ focus ያደርግ ነበር። ነገር ግን በአዲስ መልክ ከተደራጀ በኋላ በዋናነት የስልጠና ፍላጎት ዳሰሳ ጥናት ስራ ነው የሰራነው። የስልጠና ፍላጎት ዳሰሳ ጥናት ሲሰራ በመጀመሪያ አሰልጣኙ አካል የራሱን gap ያውቃል። ክፍተት የዚህ ጋር ነው የሚለውን ክፍተቱን ካወቀ በኋላ በዚህ ዙሪያ ላይ ስልጠና ቢሰጠኝ አቅሜ ይገነባልኛል ብሎ እንዲያምን ከሱ መረጃ መውሰድ ነው። የመጀመሪያ ደረጃ መረጃ መውሰድ ነው። ሁለተኛው እንደ ከተማችን በርካታ የመልካም አስተዳደር፣ የአገልግሎት አሰጣጥ፣ የማስፈጸም ችግሮች ይነሳሉ። እነዚህ ደግሞ በየደረጃው የተገመገሙና በሰነድ ደረጃ የተቀመጡ ናቸው። ስለዚህ እነሱንም እንደ ተጨማሪ ምንጭ በመውሰድ የወደፊት ደግሞ አቅጣጫን በማየት በ10 ዓመት በ5 ዓመት ተከፋፍሎ የተቀመጠውን እቅድ መነሻ በማድረግ ከነዚህ ምንጮች በማሰባሰብ focus የምናደርጋቸው ወይም ደግሞ ትኩረት area ዎች የተቋምን፣ የግለሰብንና የከተማ አስተዳደርና የሀገራዊ ፍላጎትን ያማከለ ስልጠና እንዲሆን የስልጠና ፕሮግራም ልየታ ነው የተሰራው። የስልጠና ፕሮግራም ልየታ ተደርጎ የትኞቹ ላይ ቅድሚያ፣ ለሱም ቅደም ተከተል ተሰጥቶለት የትኩረት area ዎች ቅድሚያ የምንሰጣቸው እነዚህ ናቸው። ቀጥሎ እንደ ማቆያነት ይዘናቸው ተጨማሪ ፍላጎት ሲመጣ በመሀልም ልናስተናግድ የምንችላቸው እነዚህ ናቸው የሚሉ ኮርሶች ዲዛይን የማድረግ ስራዎች ተሰርተው practically ወደ ስራው ሲገባ ቀጥታ የሰልጣኙ ፍላጎትና የኛ የስልጠና አሰጣጥ match ያደረገበት ወይም የተዛመደበት፣ ሚዛኑ የጠበቀበት፣ በዚያም ደግሞ የእርካታ ደረጃቸው በየጊዜው እንመዝናለን። በዛም ውጤት ያየንበትና ሰልጥነው ሲወጡም ደስተኛ የሆኑበት ሁኔታ የነበረበት ነው። ይህን ስንል እንደ ከተማችንም እንደ ሀገርም ቀድሞ የነበሩ በስልጠና ላይ ያለ አመለካከት ችግሮች ነበሩ። በስልጠና ላይ ካሉት የአመለካከት ችግሮች አንደኛው ስልጠና እንደ መዝናኛ መቁጠር፣ ሁለተኛ እንደ አበል መሰብሰቢያ መንገድ አስቦ ማየት ሁኔታዎች ነበሩ። እነዛን የስልጠና ፖሊሲ ቀርጸን በስልጠና ፖሊሲ እና መምሪያ አስቀምጠን በዛ መሰረት እንዲመራ የማድረግ ስራ ነው የሰራነው። በዚህ አሁን ወደኛ ተቋም ስልጠና ለመውሰድ የሚመጣ አካል አበል አስቦ አይመጣም። አበል አስቦ አይመጣም። እንደ መዝናኛ ብሎም አይመጣም። ይሄ ትልቅ ለውጥ ያየንበት ነው። ተጨማሪ እውቀት አገኝበታለሁ፣ ልምድ እሸምትበታለሁ፣ ያለኝንም ልምድ አካፍላለሁ፣ አዲስ ነገር አገኛለሁ ብሎ ነው የሚመጣው። ይሄ ከምንም በላይ ትልቅ ውጤታማ የሆንበትና በስልጠና ላይ ያለው የአመለካከት ለውጥ ለማየት የቻልንበት ነው።
በጣም ሰፊ ምርምሮች ይካሄዳሉ። ግን በዛው ልክ ግን የአካባቢን ችግር፣ የሰውን ችግር መፍታት ላይ፣ ለሀገር ማስተዋጽኦ ማበርከት ላይ ውስንነት አለና እዚህ ምርምሮች አካባቢ የተሰሩ ስራዎች ምን ያህል አበረታች ናቸው ማለት ይቻላል? እሱን ብናይ።
አመሰግናለሁ። እንደተባለው ስልጠናም ሆነ ጥናትና ምርምር አሳታፊ ካልሆነና የሚመለከተውን ተቋም or የህብረተሰብ ክፍል ተደራሽ ካልሆነ፣ እነሱን የማያሳትፍ ከሆነ በአየር ላይ የሚቀር ነው የሚሆነው። ቀደም ሲል በእርግጥ እንደ መነሻ የአዲስ አበባ ከተማ ምክር ቤት በየአመቱ የሚገመገመው ግምገማ አለ፣ ቁልፍ ችግሮች እያለ። ከዛም ባለፈ ደግሞ የአዲስ አበባ ከተማ አስተዳደር የ public service እና የሰው ሀብት ልማት ቢሮ ደግሞ እንዲሁ በየአመቱ የሚያወጣው ሪፖርት አለ፣ አጠቃላይ አገልግሎት አሰጣጥና የ public sector መስሪያ ቤቶች አፈጻጸምን። ከዛ እንነሳና የእነዛን ቁልፍ ችግሮች እናይና ከቅድም ከገለጽኳቸው ከአራቱ thematic area ዎቻችን ጋር እናዋሃድና በየትኛው ላይ መስራት ያስፈልገናል የሚል tentative የሆነ እንትን እናዘጋጃለን፣ topic እናዘጋጃለን። አካዳሚ ያንን ያመነበትን አድርገን እንሄዳለን፣ እንሰራለን። በእርግጥ እንደዛ ስንሰራ specific ሆነን ተቋሙ ላይ ሄደን አሳታፊ አድርገን ከመስራት ጋር ክፍተት እንዳለ ተረዳነው። አንዳንድ ጊዜ አድማሳዊ የመሆን እንትን አለ፣ አገልግሎት አሰጣጥን እንትን እንላለን፣ ግን specifically የትኛው ተቋም የሚለው እንትን ላይ የሚገልጽ ባለመሆኑ በኋላም ላይ እነዚህ ምክረ ሀሳቦች አሉ፣ recommendations አሉ። ያን ምክረ ሀሳብ ሄዶ እንዲተገብረው ከማድረግ አንጻር ብዙ ተሳትፎ የሌለው ተቋም እዛ ላይ የ reluctant የመሆን፣ እንዲህ የመዘግየትና ብዙ ዳተኛ የመሆን ነገር አየንበት በሂደት። በእርግጥ ከጥናትና ምርምር በሀገራችን ገና አዲስ ነው። ብዙ በዛ ችግር ፈቺ ነው ብሎ የማመን ችግር እንደተጠበቀ ሆኖ ይሄ ደግሞ ጭራሽ ያባብሰዋል የሚለውን ነገር ገመገምንና ምንድን ነው ማድረግ ያለብን? Actively participate እንዲያደርጉ፣ ጥናቶቻችንም ደግሞ በእርግጥ ችግር ፈቺ እንዲሆኑ የአካባቢን ችግር፣ የከተማ አስተዳደሩን ችግር መነሻ አድርገው፣ ማዕከል አድርገው መነሳት እንዳለባቸው ቀድመንም እንሰራለን። በዛ ላይ ግን ደግሞ specifically ያ ተቋም፣ የሚመለከተው ተቋም ሙሉ ተሳትፎ አድርጎ action oriented፣ ተግባር ተኮር የሆኑ ጥናቶች እንዲሆኑ ካላደረግን በስተቀር አድማሳዊ የሆነ ይሄ በ academic ዘርፉ በዩኒቨርሲቲዎች እንደሚሰራው አይነት applied nature ይኖረዋል፣ ግን ደግሞ specific አይሆንም ወይም ደግሞ ተግባር ተኮር አይሆንም የሚለውን ከተረዳን በኋላ አቅጣጫችንን አስተካክለን በየተቋማቱ መነሻችን እንዳለ ሆኖ ተቋማቱን ደግሞ በቅርበት እንትን ብለን ከመነሻ ሀሳቡ ከ concept note ጀምሮ ምንድን ነው ያለባችሁ ችግር፣ ምን ምን እንዲፈታ ነው እንትን የምትፈልጉት የሚለውን ነገር በዝርዝር እያየን ከዛ በኋላ proposal ም develop ስናደርግ እነሱ የተሳተፉበት፣ በእርግጥ ይሄ problem statement መነሻ ሀሳቡ፣ መነሻ ችግሩ እኛን ይገልጸናል የሚለውን ነገር፣ objective ኦቹ፣ አላማዎቹ፣ ዝርዝር አላማዎቹ በእርግጥም የእኛን ችግር የሚገልጽ ነው ወይ የሚል ተቋማቱ እንዲሳተፉ እናደርጋለን። Key የምንላቸው ባለድርሻ አካላት፣ አስጠኝ ተቋማቶች። ከዛም አልፎ ደግሞ በኋላም ላይ ጥናቱ ከተሰራ በኋላ validate እንዲያደርጉት እናደርጋለን። እንደዚህ እያደረግን ስንሄድ more participate እያደረጉ መጡ እና የባለቤትነት ስሜት develop ማድረግ ጀመሩ። ስለዚህ የእኔ ጥናት ነው የሚለውን ነገር በኋላም ላይ ምክረ ሀሳቡን ከዛም አልፎ እንዳውም ወደ ማማከር፣ ይሄን ነገር እንዲህ እንዲህ ብናደርገው የሚለውን ነገር ስናነሳላቸው own ይዘውት፣ በባለቤትነት ስሜት ይዘውት የመሄድ፣ እኛም ደግሞ ከማማከርም አልፎ የማህበረሰብ አገልግሎትም ራሱ ይህ አካባቢ ላይ ያስፈልጋል የሚለውን ነገር በትክክል በግልጽ ማወቅና መረዳት ቻልን። ስለዚህ አካሄዳችንን shape አደረግነው። በተለይም ደግሞ ከለውጡ በኋላ ላይ ቆም ብለን እንዴት ነው መስራት ያለብን፣ ችግር ፈቺ እንዲሆኑ ማድረግ አለብን የሚለውን ይዘን ነው በዚህ መንገድ እየመጣን ያለ ነው።
ተቋማችሁ በቀጣይ ምንድን ነው ራዕዩ? የት ነው መድረስ የሚፈልገው? ምን ምኖችስ ጀምሯል? ያንን የሚያሳዩ ምልክቶች አሉ ወይ? እዛ ሊደርስባቸው ያሰባቸው፣ በግብነት ያስቀመጣቸው ላይ ለመድረስ አሁን የጀመራቸው ስራዎች ምን ይመስላሉ? ቀጣይስ ምን ላይ ለመድረስ አቅዷል?
ራዕይ አድርጎ የተነሳው of course የከተማ ነው ብለናል ቅድም መግቢያችን ላይ። ከተማው በብዙ pressure ኦች ወደድንም ጠላንም ውስብስብ የሆነ እድገት ውስጥ ነው ያለው። Complicated የሆነ በተለያየ ምክንያት።
ተለዋዋጭ ነው።
ተለዋዋጭ dynamism በሆነ ምክንያት አሁን ባለፉት 2-3 ዓመታት ብቻ እንመልከት። አገራችን ውስጥ በተፈጠረው ለውጥ ምክንያትና ለውጡን በሚቀበልና በማይቀበለው ኃይል መካከል ባለ ፍትጊያ ሰላም ባጣንባቸው አካባቢዎች ላይ የነበረ ሰው አንጻራዊ ሰላም ሊኖር ይችላል ብሎ ወደዚህ የሚፈልሰውን ህዝብ ማሰብ ነው። ይሄ population ኑን ይጨምራል ማለት ነው። በሌላ በኩል የጸጥታ ብቻ አይደለም፣ ሌሎች አካባቢ ጸጥታው ሲታወክ የስራ ማጣት፣ ዋስትና ሲያጣ ስራ ደግሞ አንጻራዊ እዚህ ከተማ አካባቢ ላገኝ ይችላል ብሎ ያሰበ ይኖራል። በሌላ በኩል ደግሞ የመጨረሻ worst የሆነው ደግሞ ህዝብ በብዛት አለ፣ በግን ሰላም አለ፣ at least በልመና ልኖር እችላለሁ ብሎ ወደ ጎዳና የሚመጣው ቀላል አይደለም። ይሄ ሁሉ መሪ ይፈልጋል። ይሄ ሁሉ administration ይፈልጋል። ስለዚህ ምን እያለን ነው? በሌላ በኩል ደግሞ በዛው ልክ ደግሞ ከተማው እየሰፋና እያደገ የሚሄድበት እድል አለና ይሄ complicated የሆነ እና እየተፍታታ እየሄደ መጪው ጊዜ census አልተሰራም። በነገራችን ላይ ያው በ projection ነው ከ CSM እየተወሰደ ያለው እንጂ የአዲስ አበባ ቁጥር በእርግጠኝነት አሁን ለመናገር ከ8 እስከ 10 ሚሊዮን ሊገመት ይችል ይሆናል። ግን projection ኑ ዝም ብለህ ስትመለከተው ግን 4.2 ነው የ population growth ኡ የሚያመላክተው፣ ግን 4.2 ሚሊዮን ነው ወይ? ያው ዳውት አለን። ስለዚህ መዳረሻችን ምንድን ነው? ይህንን ሊመጥን የሚችል የ center of excellency እርሾ ሆነ ግን ብዙ branch ኦች ያስፈልገዋል ያው በምን በ urban development leadership ነው፣ በ training እና በምርምር ልቀት ማዕከል ማድረግ።
ማዕከል ማለት ነው። ዞሮ ዞሮ ቅንጅታዊ ስራ
ወሳኝ ነው። መዳረሻው አሁን አንዳንድ ጊዜ በምስራቅ አፍሪካ፣ በአፍሪካ፣ በዓለም ልንል አይደለም። በቃ እኛ በኢትዮጵያ ውስጥ በከተማ ልማት አመራርና management፣ አመራር ስራ አመራሩን ጨምረን ማለት ነው። Center of excellence የሆነ መውጣት ሲባል ምንድነው? አገር እየለወጥክ ነው፣ የሚለውጥ ኃይል እያወጣህ ነው። አሁን ዝም ብለን እንየው። አሁን challenge ውስጥ ነች ሀገር እንደ ሀገር። ደግሞ ኢትዮጵያን የሚያመላክት ደግሞ አዲስ አበባ ነው። አዲስ አበባ የሁሉም ነገር ቋጠሮ ነው። የ success ኡም የችግሩም የሁሉም ነገር ነው። እና ይሄ ራዕይ ታይቶህ ነገ ከዚህ ችግር እንወጣለን፣ ወጥተን የተረጋጋች የሰለጠነች እና እንደ ታሪኳ ሁሉ በጣም የበለጸገች ሀገር እና ኩሩ ህዝቦቿን በአንድነት በፍቅር የምታስቀጥል ሀገር ትኖራለች፣ ትለማለች፣ ትበለጽጋለች የሚል እሳቤ ያለው ባለሙያ፣ እሳቤ ያለው መሪ፣ እሳቤ ያለው ህዝብ ያስፈልጋል። ግን ህዝቡን ማን ነው የሚፈጥረው? ባለሙያ ማን ነው የሚፈጥረው? መሪው ነው። 50% ለውጡን ይዞት ሊሄድ የሚችለው መሪ ነው የሚል እምነት አለ።
ክቡራን ተመልካቾቻችን፣ ለዛሬ በሁለት ክፍል ይዘንላችሁ የቀረብነውና በአዲስ አበባ አመራር አካዳሚ አሰራር አጠቃላይ አወቃቀር አሰራርና ቀጣይ መዳረሻዎች ዙሪያ ያደረግነውን ውይይት ይህን ይመስል ነበር። ከውይይቶቻችን ጠቃሚ ነገሮች እንዳገኛችሁ፣ እርስ በርሳችሁ እንደተወያያችሁ እናምናለን። ጤና ይስጥልኝ።